በዓለመ ሰማይ እግዚአብሔር አምላክ ፍጥረትን መፍጠር በጀመረበት በመጀመሪያው ቀን በዕለተ እሁድ በእግዚአብሔር ቃል ለእግዚአብሔር ክብር መገለጫ ሰማያት ተፈጠሩ። ሰማያትን እንደየደረጃቸው ከ12 ከፍሎ ዘረጋቸው። ከ12ቱ ሰማያት አምስቱን ለይቶ ምንም ፍጥረት እንዳይኖሩባቸው ሲል አስተማቸው። ቀሪዎቹን ሰባት ሰማያት መርጦ ለዘላለም ጸንተው ይኖሩ ዘንድ ባረካቸው። ሰባቱም ሰማያት የሚያስደንቅ ሰባት አይነት ቀለም አለባቸው። ሰማያቱም እንደየስያሜያቸው የራሳቸው የሆነ ትርጉም አላቸው። በሰባቱ ሰማያት ውስጥ 100 ዓለማት ይገኛሉ። ከእነዚህ 100 ዓለማት መካከል እኛ የምንኖርበት ምድር አንዷ ናት። በዛሬው ቪዲዮአችን ስለ ሰባቱ ሰማያት መጽሐፍ ቅዱስን መሰረት አድርገን የቤተ ክርስቲያን አስተምህሮ የሆኑትን ከጥንታውያን አባቶች ጽሑፍ አጣቅሰን አቅርበንላችኋል። ቪዲዮውን እስከ መጨረሻው ቢመለከቱ እግዚአብሔር ስለፈጠራቸው ሰባቱ ሰማያትና በውስጣቸው ስለሚገኙ አስደናቂ ፍጥረታት ትምህርት ያገኙበታል። ኦርቶዶክሳዊ የሆኑ ትምህርቶችና የቅዱሳን ታሪክ እንዲሁም አስገራሚ እውነታዎች የሚቀርቡበትን ይህን ቻናል subscribe በማድረግ ቤተሰብ ይሁኑ። ከሰባቱ ሰማያት በመጀመሪያ የምንመለከተው ጽርሐ አርያም ነው። ጽርሐ አርያም ከሰባቱ ሰማያት የመጀመሪያ የሆነና ለሰማያት የመጨረሻ ክፍል ሲሆን ከላይ ወደ ታች ሲቆጠር የመጀመሪያውን ደረጃ ያለ ነው። ጽርሐ አርያም ሰማይ ሰማየ ሰማያት ከሰማያት ሁሉ በላይ ያለች ሰማይ ናት። ዳር ድንበሯ ከእግዚአብሔር በቀር ማንም አያውቀውም። ጽርሐ አርያም የእሳት ፏፏቴ የሚፈስበት የሚገላበጥ የእሳት አጥር የተደረገበት ስፍራ ነው። ይህ ሰማይ በአንደበትና በቃላት ሊነገር የማይችል፣ በምሳሌ ለማስረዳትና ለመግለጽ የሚከብድ፣ ቃላትና ምሳሌዎች ሊገልጹት የማይችሉት፣ በመጽሐፍ ሊጻፍ የማይሞከር የድንቅ ድንቅ የግሩም ግሩም የሆነ ልዩ ቅዱስ የሆነው የጸባዖት መንበር ነው። በዚህ ስፍራ የነፋሳትና የውሃ ድምፅ የነጎድጓድም ድምፅ የሚመስለው የቅዱሳን መላእክት ምስጋና ዘወትር ይሰማበታል። እመቤታችን ቅድስት ድንግል ማርያም በጽርሐ አርያም እንደምትመሰል ሊቃውንቱ በሌሊት ሰዓታት ላይ እየዘመሩ ያመሰግኗታል። እርሷ የአምላካችን የእግዚአብሔር ማደሪያ ናትና። ከሰባቱ ሰማያት በሁለተኛነት የምናገኘው መንበረ ስብሐት ነው። መንበረ ስብሐት አራት ቅርጽ ያላት ሲሆን ድንኳን ትመስላለች። ሰባት የእሳት መጋረጃዎችም አሏት። ሥላሴ በወደዱት መጠን ለወዳጆቹ ለቅዱሳን የሚገለጥበት ስፍራ ነው። የክቡር ዙፋን የተዘረጋበት፣ ቅዱሳን መላእክት በፊቱ እየሰገዱ ምስጋና የሚያቀርቡበት ስፍራ ነው። ይህ የሰማይ ክፍል የእግዚአብሔር ግርማ መለኮት የሚገለጽበት ክፍል ነው። በዚህ ሰማይ እግዚአብሔር የብርሃናት ብርሃን የሆነው ክብሩ ይንጸባረቅበታል። በመንበረ ስብሐት መላእክተ ብርሃናት ዘወትር እንደሚራወጽ የቀትር ንቦች ድምፃቸው እንደ መብረቅ በሚያስደነግጥ መልኩ በማኅበር ዜማ ለእግዚአብሔር የክብር ምስጋና ያቀርባሉ። በዚህ የሰማይ ክፍል የሞቱ ሰዎች ነፍሳቸው ለእግዚአብሔር ሰግዳ ፍርድ ትቀበልበታለች። ከሰባቱ ሰማያት በሦስተኛነት ላይ የምናገኘው ሰማይ ውዱድ ነው። በዚህ ታላቅ የሰማይ ክፍል የረቀቁና የገዘፉ ታላላቅ ከዋክብትና በውስጣቸው የሚገኙ 21 ዓለማት ይኖሩበታል። ያሬሲያ የተባለው ግዙፍ ፀሐይ በክልሉ ባሉ ፍጥረቶች ሁሉ ላይ ብርሃኑን ያበራል። ታላቅ የሆነው የጨለማ ጥላም ይታይበታል። ቅዱሳን መላእክት፣ ረቂቃን መናፍስት በ21ዱ ዓለማት ውስጥ እንደ ንብ ሲራመዱ፣ እንደ መንጋ አዕዋፍ ሲበሩና ሲንሳፈፉ ይታዩበታል። በአራቱ ማዕዘን ቆመው ዙፋኑን የተሸከሙ አርባቱ እንስሳ የሰው፣ የላም፣ የንስርና የአንበሳ አምሳያ ያላቸው ዘወትር ዙፋኑን የሚያጥኑ 24ቱ ካህናተ ሰማይ ያሉበት የሰማይ ክፍል ነው። እግዚአብሔር ከዘረጋቸው ሰባት ሰማያት መካከል በአራተኛነት ላይ የምናገኘው ኢየሩሳሌም ሰማያዊትን ነው፣ ወይም መንግሥተ ሰማያትን ነው። መንግሥተ ሰማያት አራት ማዕዘን የሆኑ 12 በሮች አሏት። በውስጧ በብርሃን ሳጥን የተቀረጸ የሥላሴ ጸዳል የተሳለበት ታቦር ዘዶር አለች። ይህችም ታቦት የእመቤታችን ምሳሌ ናት። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ከቁጥር 9 እስከ 10 ላይ እንደገለጸው ዓይን ያላየው፣ ጆሮ ያልሰማው፣ በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ብቻ ያዘጋጃት ያላት ይህችን ሰማይ ነው። ይህች ሰማይ መጠኗ የተወሰነ ነው። ባለ ራእዩ ዮሐንስ በዮሐንስ ራእይ ምዕራፍ 21 ከቁጥር 2 እስከ 3 ላይ እንደገለጸው አዲሲቷ ሰማይ ያላትም ይህችን ሰማይ ነው። በጉበኖቿ ላይ የ12ቱ ሐዋርያት ስም፣ በመድረኮቿ የ12ቱ ነገደ እስራኤል ስም፣ በአዕማዶቿ የጻድቃን የሰማዕታት ስም ተጽፎባታል። በመጀመሪያ ሳጥናኤል የነበረባት ሰማይ ኢየሩሳሌም ሰማያዊት ናት። አምላኩን ሳይክድና ከክብሩ ሳይዋረድ በፊት በዚህች ሰማይ ይኖር እንደነበረ ቅዱሳት መጻሕፍት ይዘግባሉ። በምጽአት ቀን ደግሞ ጻድቃን ከጌታችን መድኃኒታችን ኢየሱስ ክርስቶስ ፍርድ በኋላ የሚወርሷት ርስታቸው ናት። ከሰባቱ ሰማያት በአምስተኛነት ላይ የምናየው ኢዮርን ነው። ኢዮር እግዚአብሔር ቅዱሳን መላእክትን ከፈጠራቸው በኋላ በነገድ 100 በአለቃ 10 አድርጎ በሦስቱ ሰማያት አስፍሯቸዋል። ኢዮርም በአራት፣ ራማን በሶስት፣ ኤረርንም በሶስት ከፍሎ ነው በ10ሩ ከተማ ያሰፈራቸው። በዚህም መሰረት ኢዮርን ላይና ታች አድርጎ በአራት ከተማ ከፍሏታል። በእርሷ ያሉትን መላእክት በ40 ነገድ አራት አለቃ አድርጎ ከፈላቸው። የመጀመሪያው ነገድ አጋስት ይባላሉ። አለቃቸው ሳጥናኤል ነበር። እርሱም የመላእክትን ሁሉ ጸሎት ወደ እግዚአብሔር ያሳርግ ነበር። ከክብሩ ሲዋረድ ቅዱስ ሚካኤል በምትኩ ተሹሟል። ሁለተኛው ነገድ ኪሩቤል ይባላል። እነርሱም መንበረ ሥላሴን ይሸከማሉ። የቀሳውስት አምሳያ ናቸው። አለቃቸው ገጸ ሰብና ገጸ አንበሳ ናቸው። በሦስተኛው ከተማ በኢዮር ያሉት ሱራፌል ይባላሉ። የዲያቆናት አምሳያ ናቸው። በትንቢተ ኢሳይያስ በምዕራፍ 6 ላይ የተገለጹትና ኢሳይያስን ከለምጹ እንዲፈወስ ያደረጉት ናቸው። አለቆቻቸውም ገጸ ላምና ገጸ ንስር ናቸው። ኪሩቤል ወይም ሱራፌል ማለት የብዙ ነገድ መጠሪያ ነው። አራተኛው ከተማ በኢዮር ያሉት ኃይላት ይባላሉ። የእሳት ሰይፍ ይዘው በስሉስ ቅዱስ ፊት የሚቆሙ ናቸው። በመንፈሳዊ ሕይወት የዛሉና የደከሙ ክርስቲያኖችን የሚያበረታቱ ናቸው። አለቃቸውም ቅዱስ ሚካኤል ነው። በስድስተኛነት ላይ የምናገኘው ራማ ነው። እግዚአብሔር በራማ ያሉትን መላእክት በ30 ነገድ በ3 አለቃ አድርጎ ከፈላቸው። የመጀመሪያዎቹ አርባብ ይባላሉ። የሥላሴ እልፍኝ ከልካዮች ናቸው። የእግዚአብሔርን መንበር በክንፎቻቸው ይሸፍናሉ። አለቃቸው ቅዱስ ገብርኤል ነው። ሁለተኞቹ በራማ ከተማ ያሉት መናብርት ይባላሉ። ለእግዚአብሔር እጅግ ቅርብ የሆኑ ናቸው። የመብረቅ ጋሻቸውን የእሳት ጦራቸውን ይዘው የሥላሴ ጋሻ አጃግሬ ሆነው በተጠንቀቅ ይቆማሉ። የሰውን ችግር ለእግዚአብሔር ያቀርባሉ። አለቃቸውም ቅዱስ ሩፋኤል ነው። ሦስተኞቹ በራማ ከተማ ያሉት ስልጣናት ይባላሉ። መላውን ፍጥረት ለመጠበቅ ስልጣን የተሰጣቸውና የምጽአት ዕለት አዋጅ ነጋሪዎች ናቸው። አለቃቸው ቅዱስ ሱራኤል ነው። በሰባተኛነት ላይ የምናገኘው ኤረር ነው። እግዚአብሔር በኤረር ያሉትን መላእክት በ30 ነገድ በ3 አለቃ አድርጎ ከፈላቸው። የመጀመሪያዎቹ መኳንንት ይባላሉ። የሥላሴ የእሳት ባለቀስት ናቸው። የሰው ልጅ ልዩ ጠባቂዎች ናቸው። በተለይም በአደጋ ጊዜ ሎጥን እንዳዳኑት ፈጥነው ይደርሳሉ። በዕለተ ምጽአት የሰውን ሁሉ አጽም ሰብስበው ለትንሣኤ ዘጉባኤ ያበቃሉ። አለቃቸው ቅዱስ ሰዳካኤል ነው። ሁለተኞቹ ሊቃናት ይባላሉ። የሥላሴ የእሳት ፈረሶች ናቸው። በእሳት ፈረስ ይመሰላሉ። እነዚህም 24ቱ ካህናተ ሰማይ ሲሆኑ አለቃቸው ቅዱስ ሰላታኤል ነው። በኤረር ከተማ የሰፈሩት ሦስተኞቹ መላእክት ይባላሉ። ፍጥረትን ሁሉ የሚጠብቁ ናቸው። አለቃቸው ቅዱስ አናንኤል ነው። በእነዚህ መላእክት የማይጠበቅ ፍጥረት የለም። ከአዝርት ጀምሮ ሁሉን ይጠብቃሉ። ሦስቱም የመላእክት ዓለማት መኖሪያቸው ሲሆኑ ከዳግም ምጽአት በኋላ ወደ አለመኖር ሲያልፉ ቅዱሳን መላእክት ከጻድቃን ጋር በመንግሥተ ሰማያት ይጠቃልላሉ። ከሰባቱ ሰማያት ቀጥሎ ያለውና ምጽአት የሚባለው የሰባቱ ሰማያት መሠረት ነው። እነዚህን ሰማያት በሃይማኖት እንጂ ዛሬ በሥጋ ዓይን ልናያቸው አንችልም። ቁሳዊ አስተሳሰብ ላላቸው ሰዎች ይህ ምስጢር ይከብዳቸዋል። የሃይማኖት ሰዎች ግን ሁሉንም ሳይጠራጠሩ በሃይማኖት እውነት ነው ብለው ይቀበላሉ። ሃይማኖት ለብዙ እንቆቅልሾች መልስ ስለሚሰጥ ለሚያምኑ ሰዎች ታላቅ እፎይታ ነው። እግዚአብሔር በቸርነቱ ለመንግስቱ የበቃን ያድርገን። ወስብሐት ለእግዚአብሔር።